ሩታ ከአሁን በፊት ትልቅ ስህተት እንደሰራች እናውቃለን። ነገር ግን ስህተቷን እንድታርም አድርጋ እሷም ደግሞ የተለያዩ ችግሮች ስለነበሩባት ሁሉም ሰው አልፏት ነበር። ዛሬ ደግሞ ድጋሚ ሌላ ስህተት ሰርታለች። እህትየው ደግሞ አትነካኩኝ፣ ሲነካኩኝ ያመኛል እያለች የነበረውን ደግሞ አሽሙሯን ልታነሳሳ ተነሳስታለች ማለት ነው። ሄለን ደግሞ እጅግ በጣም ደስ የሚል የኦሮሞ ባህል ስጦታ ተሰጥቷታል። እንዲሁም ደግሞ ሙቤና ጋቢ ተገናኝተዋል። የጆሲ ጓደኛ ደግሞ እጅግ በጣም በሚያሳዝን መልኩ ከባለፈው ዕለት ከቤት ተባረርኩ ብላ እነ ጆሲ ጋር ሄዳ ነበር። ዛሬ ደግሞ ሌላ ትልቅ ነገር አለ። ምን አለ? እነ ፈኪያና እነ አህሙም ደብሯቸዋል። ለምን አብረን ምነግራችሁናል። ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ አዳዲስ ነገሮችን ነው ከእናንተ ጋር አብረን የምናወራው ማለት ነው። ቤተሰብ እንደሚታወቀው ሩታ ካሁን በፊት ከቤተሰቦቿ ጋር እንደተጣላች እናውቃለን። ተጣልታ ግን ስትታረቅ አልነገረችንም። አይገርምም? ለማንኛውም እንኳን ደስ ያለሽ ብለናል። ነገር ግን ሁኔታው ጥሩ አይመስለኝም ያለው አየሩ ጥሩ አይደለም። ይህን ያልኩበት ምክንያት ምንድን ነው? በምክንያት ነው። ሩታን እንግዲህ ከቤተሰቦቿ ጋር እንድትታረቅ ሰላም እንዲሆን ሁላችንም ምኞታችን ነው። የእናት የአባት ሆድ መቼም አይጨክንም፣ በተለይ የእናት ማለት ነው። እና በጣም ደስ ብሎናል በዚህ አጋጣሚ። ሲቀጥል ደግሞ ሩታ ቤተሰቦቿን በእንደዚህ አይነት መልኩ ማዋራት ጥሩ ነው ወይ አይደለም ወይ? ፍርዱን ለእናንተ። እኔ ግን በራሴ ይሄ ነገር ትክክል አይደለም ብዬ አስባለሁ። ይህንንም እያየች ይመስለኛል እንግዲህ የሩታ እህት ተብዬዋ ያው ስህተት አላት። ከስህተቷም ደግሞ ታርማ እንደገና ያው እህቷን እንደምትወዳት ለእህቷ በማሰብም ስትናገር ነበር ማለት ነው የነበራትን ጊዜ። አሁን ደግሞ አትነካኩኝ ሲነኩኝ ያመኛል ያለችበት ምክንያት ምንድን ነው ካላችሁኝ፣ ሩታ እየደወለች prank ታደርጋለችኝ እና ሁሌም እናትየው ስታወራ እንደሰማችኋት prank ነው የምታደርግኝ ይመስለኛል እና ሳወራት አታምነኝም ብላለች እና ትናንትና አሁን እንደዛ በአደባባይ ላይ እንደዛ ማድረግ ጥሩ ነው ብዬ አላስብም። ይሄ ስህተት ነው። ይህንን እንደ ሌላ አንድ issue አድርጋ ደግሞ አንስታ ሌላ ችግር እንደምትፈጥርብሽ አትጠራጠሪ። ስለዚህ በእንደዚህ አይነት መልኩ ባታመጪ ጥሩ ነው ብዬ እላለሁ፣ ከቤተሰቦችሽ ጋር ባለው ሁኔታ ማለት ነው። ሌላው ደግሞ ቤተሰብ ሄለን ስመጣላችሁ ሄሉ ጋር ትናንትና እንግዲህ ሰፊ የሆነ interview ተደርጋ ነበር። በዛ interview ላይ በነገራችን ላይ የራሳቸው እንግዲህ ችግሩ ግልጽ አድርጋ ይሄ ነው አላለችም፣ ግን ያው ፍላጎት እንደሌለው ነው ማርክ የምትናገረው። እኔ ብቻ ፈላጊ ከሆንኩኝ ጥሩ አይመጣም፣ ስለዚህ ያለውን ነገር ያንን ሰው ማቋረጥ ነው ስትል ነበረ። የነበራቸው ግንኙነት ለምን ማርክ ደግሞ እንግዲህ እውነታውን ደግሞ ከማርክ አንደበት ስንሰማ ነው የምናምነው። ዞሮ ዞሮ እንግዲህ ብዙዎቻችሁ ያዳመጣችሁት ይመስለኛል። መድገም አያስፈልገኝም ያንን ታሪክ የገባኝ ገብቶኛል፣ ያልገባችሁ ደግሞ በጣም ብዙዎቻችሁ ድጋሜ ትቅረብልን የሚል comment አይቻለሁ። ኧረ ሰው ይቀልዳል በእውነት። ለማንኛውም ግን እንኳንም ደስተኛ ሆነሽ አየንሽ እንላለን። ሁሌም መቀጠል ያለባት በእንደዚህ መልኩ ነው አይደል ቤተሰብ? አዎ በዚህ መልኩ ትቀጥልልን እና እዛ ሄዳ ግን በእንደዚሁ አልመጣችም። ደስ የሚል ስጦታዎች ተሰጥቷታል። ፏፈሽ ብላ እንግዲህ ከእዛ አካባቢ ካሉ ከስጦታው ባለቤቶች ጋራ ከሰጧት ሰዎች ጋር ማለት ነው አብራ ፎቶ ተነስታላለች። ዛሬ የምናየው ይሆናል፣ በጉጉት እንጠብቃለን ማለት ነው። በቀጣይ ደግሞ ሙቤን ታውቁታላችሁ። በቀደም ለታ ኤፍሬም ጋቢ ቻናል ላይ ቀርቦ interview ሲደረግ ነበር። ዛሬም ደግሞ እንግዲህ ከጋቢ ጋር ተገናኝተዋል። ሁለት ኮሜዲያን እንዴት አይነት ስራ ይኖር ይሆን? ምን አይነት ጥያቄ ተጠይቆ ይሆን? የሙቤን ህይወት እንግዲህ ብዙዎቻችንም እናውቀዋለን። የማናውቀው ደግሞ አዲስ ነገር እንሰማ ይሆናል ማለት ነው። በጉጉት እንጠብቃለን። ለማንኛውም እንኳን ደስ ያለ ሙብሻ እንዲህ ትልቅ ቦታ ላይ ስለቀረብክ ማለት ነው። ሌላ ደግሞ ወደነ መቅዲ ጆሲ ጓደኛ ጋር ስመጣላችሁ ጆሲ፣ መቅዲ እንዲሁም ደግሞ ፈኪያ እንዲሁም አህሙ ያው አንድ audience ናችሁ ታውቃላችሁ። እነ ጆሲ እነ ቶፊቅ ምናምን አንድ ላይ ናቸው እና በባለፈው ዕለት የጆሲ ጓደኛው እንግዲህ ጓደኛ ናት፣ ፍቅረኛም አይደለችም። እኔ ፍቅረኛው እህቱ ነበር የምትመስለኝ በነገራችን ላይ እና ያው ወንድሟ አይፈልግም እንድትሰራ እንደዚህ social media ላይ እና ያንን ስራ ደግሞ እሷ በጣም ትወደዋለች። በዛ በክረምት ባላሰበችው መልኩ እንድትወጣ አልፈለግም፣ እንድትሰራ አይፈልግም። የዛን ቀን ግን ድጋሜ ስመለስ ቤት እንዳላገኝሽ ብሎ ስላላት እቃዋን ሻንጣዋን ይዛ ጆሲ ጋር ሄዳ ነበረ። ጆሲም እንዲሁ ከነፈኪያ ጋር ነበር። ባላሰቡት ነገር ስለመጣችባቸው ደንግጠው ነበር ማለት ነው። እና በጣም ስታለቅስ ነበር ማለት ነው። እና እንደዚህ ሻንጣሽን ይዘሽ ከቤት መውጣትሽ ጥሩ ነው ወይ እያላት እየመከራት ነበር። በነገራችን ላይ የልጅ በጣም የሚደነቅ ልጅ ነው። እና እንግዲህ ቤተሰቦቿን ለማስታረቅ ተሞክሮ ነበረ። ምላሻቸው ግን ጥሩ አልነበረም። ዛሬ ደግሞ ይፋ የሚያደርጉት ይሆናል። አብረን እናያለን።